በሕዝብ ተወካዮች ምክር ቤት በአዋጅ ቁጥር 1265/2014 የተቋቋመው ሀገራዊ ምክክር ኮሚሽን በኢትዮጵያ የተፈጠሩ የፖለቲካ አለመግባባቶችና ግጭቶችን በውይይት የመፍታትና ለሀገራዊ መግባባት ምቹ ሁኔታዎችን የመፍጠር ተልዕኮ ተሰጥቶታል። በተያዘው 2014 ዓ.ም በይፋ የተቋቋመው ኮሚሽኑ የተሰጡትን ተልዕኮች ለማከናወን የ3 ዓመት የጊዜ ገደብ ተሰጥቶታል። ኮሚሽኑ ምንም እንኳ በይፋ ከተቋቋመ የ5ና 6 ወራት ዕድሜ ብቻ ያለው ቢሆንም፣ በዚህ አጭር ጊዜ የአደረጃጀትና ስትራቴጂ እቅዶችን የማዘጋጀት ስራም ሲያከናውን ቆይቷል። በዛሬው ዕለትም በቀጣዮቹ 3 ዓመታት ሀገር አቀፍ ምክክሩ በሚመራበት ረቂቅ ስትራቴጂ እቅድ ዙሪያም ውይይት ተካሂዷል።
ለሚቀጥሉት 3 ዓመታት የምንሰራበት እቅድ ነው እና ከዛ ውስጥ ደግሞ ለ2015 የምንሰራበትን መርሃ ግብር አብሮ ተሰርቷል። ስለዚህ አንድ ስራ ሲሰራ፣ አንድ እቅድ ሲታቀድ ባለድርሻ አካላትም የየራሳቸውን ግብአት መስጠት ይኖርባቸዋል።
ነው strategic እቅድ አዘጋጅተናል። ይሄ የተዘጋጀው በባለሙያዎች ነው። የኮሚሽኑ ምክር ቤት በሰፊው ተወያይቶበታል። ነገር ግን ይሄ በቂ አይደለም በራሱ፣ ምክንያቱም ከአንድ ጭንቅላት በርካታ ጭንቅላቶች ይሻላሉ እንደሚባለው ሁሉ የተለያዩ የማህበረሰብ ክፍሎች፣ በተለይ ባለድርሾቻችን፣ በተለይ ተደራሽነታቸው እዚሁ ዋና ከተማችን የሆኑትን ጋብዘናል።
የረቂቅ ስትራቴጂ እቅዱ ዝግጅት ከፍተኛ ጥንቃቄ የሚጠይቅ፣ ሀገራዊ ነባራዊ ሁኔታን ፈትሾ ዓለም አቀፋዊ ልምዶችን በጥልቀት ማየትን የጠየቀ ነበር። ታዲያ በዚህ ሂደት ውስጥ አልፎ ለውይይት የቀረበው ሀገራዊ ምክክር ረቂቅ ስትራቴጂ እቅዱ በውይይት ዳብሮ ብዙሃኑ ያመነበት ስራ ለመስራት ያስችላል ተብሎ ይጠበቃል።
አንደኛ ነገር የተሰጠን assignment፣ የተሰጠን mandate ምን እንደሆነ በትክክል መረዳት፣ ይህንን ለማድረግ ደግሞ ከሚመለከታቸው ጋር ሁሉ ስብሰባ ስናደርግ ቆይተን አሁን 11ዳችን መካከል የተሰጠን mandate ምን እንደሆነ በትክክል ተረድተናል። እንደምታውቁት ብዙ አይነት አገነዛዘብ አለ በዚህ ጉዳይ ላይ። አስታራቂ ይሆን ይመስላችኋል፣ አደራዳሪ ይሆን ይመስላችኋል። ይህንን አለመሆኑንና እኛ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ያሉትን መግባባቶች ለመፍታት የውይይት መድረኮችን ማመቻቸት ነው የኛ ስራ።
ኮሚሽኑ ችግሮችን በጥናትና በህዝባዊ ውይይቶች በመለየት፣ ሀገራዊ ምክክሮችን በማካሄድ ፖለቲካዊ አለመግባባቶችን በጠረጴዛ ዙሪያ ተገናኝቶ የመፍታት ታሪካዊ አደራንም ተቀብሏል። ኮሚሽኑ በቀጣይ በሚያከናውናቸው የምክክር መድረኮች ሁሉም አይነት አስተሳሰቦችና የፖለቲካ ፍላጎቶች በነጻነት የሚነሱበት፣ ሁሉም ማህበረሰብ የሚወከልበትና ሀሳብና አመለካከቱ የሚደመጥበት እድሎችን ይፈጥራል ተብሎም ይታሰባል።
ድምፅ የሌላቸው ተሰምተዋል ወይ ነው ዋናው ትልቁ ጥያቄ። ተሰምተዋል ወይ? አንድ እሱ ነው። ሁለተኛ ሁልጊዜ የሚሰማው መሀል ያለው ነው። እናንተ ጋዜጠኞች የምታገኙት እኔን ነው፣ እዚህ አካባቢ ያለ ነው። ዳር ያሉትስ፣ እነኚህ በተለምዶ ብሔረሰቦች እና ህዝቦች የሚባሉትስ ተሰምተው ያውቃሉ? ስለ ሀገራቸው እንደ ይሄ ነው ብለው ያውቃሉ? ሀገራችን ለማስቀጠል ያስፈልገናል ብለው ያውቃሉ? ህዝባችን ይህንን አምጥተዋል ለማለት ከተፈለገ ማንኛውንም የህብረተሰብ ክፍል ሳያንጓልል ይሄ ብሔራዊ ምክክር ኮሚሽን፣ የሀገራዊ ምክክር ኮሚሽን ማሰራት አለበት ብዬ አምናለሁ።
ወደ 20,000 የምክክር ኩነቶች ይካሄዳሉ ማለት ነው። ወደ 2 ሚሊዮን በላይ የሚሆኑ፣ 2.5 ሊሆን ይችላል፣ የሚሆን የሀገራችን ሕዝብ በዚህ ተሳታፊ ይሆናል።
በቀጣዮቹ 3 ዓመታት ከ2 ሚሊዮን በላይ ዜጎች የሚሳተፉበት ህዝባዊ ውይይት መድረኮች የሚካሄዱ ይሆናል። ነገር ግን በዚህ ሂደት ግጭት በሚስተዋልባቸው አካባቢዎች የሚኖሩና የተፈናቀሉ ዜጎች በዚህ ህዝባዊ ምክክር መድረኮች እንዴት ሊሳተፉ ይችላሉ? እንዴትስ ድምጻቸው ሊሰማ ይችላል? የሚል ጥያቄም አቅርበናል።
መጀመሪያ ሰላም አይቀድምም ወይም ይሉን አሉ ፈረንጆቹም የሀገራችን ወገኖቻችን። እሰየው፣ ሰላም ቢቀድም በጣም ደስ ይለናል። ምክንያቱም እርቅን ፈጽሞ እኮ ውይይት ማካሄድ ይቻላል። እርቅን ፈጽሞ ውይይት ከተካሄደ እርቁ እድሜ ይኖረዋል። ግን ብቻውን እርቁን ብቻ እንደው ከላይ ፈጽመ ነው ከተው ነው እንደገና ተመልሶ ያገረሻል። አይተናል እስካሁን ድረስ። ያለውን አማራጭ ሰላሙ እስኪመጣ እጅን አጣጥፎ ከመጠበቅ ውይይቱንም በሚካሄድባቸውም አካባቢዎችና ቦታዎች እያካሄዱ፣ እዚያም ሰላሙ ላይ የሚሰሩት ወገኖቻችን እየሰሩ፣ እነኛን ሰላሙ ሲመጣ ወደ ውይይት እያመጡ አብሮ መሄድ በጣም ተመራጭ ነው።